የውሃ አቅርቦት፣ ስነ ጽዳትና ስነ ውበት ወይም ዋሽ አገልግሎት ለህብረተሰቡ ተደራሽ ለማድረግ ረጂ ድርጅቶችንና መንግስታዊ ተቋማትን በማቀናጀት እየሰራ መሆኑን የአማራ ክልል ውሃና ኢነርጂ ቢሮ አስታወቀ። የረጂ ድርጅቶችና መንግስታዊ ተቋማት ቅንጅት ይበልጥ ተጠናክሮ እንዲቀጥል እስከ ቀበሌ ድረስ አሰራሮች ተዘርግተዋል። ጻድቁ አላምረው።
የአማራ ክልል ውሃና ኢነርጂ ቢሮ ከአጋር አካላት ጋር በመቀናጀት ከሚያከናውናቸው ተግባራት መካከል የውሃ አቅርቦት፣ ስነ ጽዳትና ስነ ውበት አገልግሎት ወይም ዋሽ አገልግሎት አንዱ ነው። እነዚህን አገልግሎቶች ለማህበረሰቡ ለማድረስ በአንድ ተቋም ብቻ የማይታሰብ በመሆኑም የአማራ ክልል ውሃና ኢነርጂ ቢሮ ረጂ ድርጅቶችና መንግስታዊ ተቋማትን በማቀናጀት እየሰራ ይገኛል።
ውሃ አቅርቦትን በተመለከተ አንደኛ መንግስታዊ ያልሆኑ ድርጅቶችን ማስተባበር፣ ሁለተኛ መንግስታዊ የሆኑ ድርጅቶችን ማስተባበር፣ ሶስተኛ የግል ሴክተሮችን ማስተባበር ነው ወይም አጋር አካላት የምንላቸውን ማለት ነው። እና በዚህን አስተባብረን ስራዎችን እንሰራለን። ይህን ስንሰራ አንደኛ መንግስታዊ ያልሆኑ ድርጅቶች በመንግስት የሚያሸፍኑ ክፍተቶችን ይሸፍናሉ። አንደኛ የአቅም ክፍተቶች ሊኖሩ ይችላሉ። የአቅም ሲባል የእውቀት አቅም ክፍተቶች ሊኖሩ ይችላል። የማቴሪያል ክፍተቶች ሊኖሩ ይችላል። እነሱን gap ኦችን እናሳያለን። በዛው ላይ ጣልቃ እንዲገቡ ወይም interfere እንዲያደርጉ እናደርጋለን። ሁለተኛ በግንባታው ላይ ወይም በኮንስትራክሽን ዘርፉ ላይ በኢንቨስትመንቱ ላይ እንዲሳተፉ እናስደርጋለን ማለት ነው። የሰው ኃይል ክፍተቶችንም ይሞላሉ።
ውሃን ውሃ ቢሮ ያቀርባል። ጤና ማህበረሰቡ ውሃ ከ source ኡ እስከ የሚጠቀሙ ድረስ ንጹህ መሆን አለበት። ስለዚህ ቤት ለቤት የውሃ አያያዝን ጤና ኤክስቴንሽኖች ይቆጣጠራሉ ወይም ይከታተላሉ፣ ያስተምራሉ፣ የ promotion ስራ ይሰራሉ።
የረጂ ድርጅቶችና መንግስታዊ ተቋማት ቅንጅት ከፌዴራል እስከ ቀበሌ ድረስ ተዘርግቶ ወደ ስራ በመገባቱም አገልግሎቱ ላይ መሻሻሎች እንዳሉ የተናገሩት ባለሙያዎቹም አተገባበር ላይ የሚታዩ ክፍተቶች እንዳሉ አንስተዋል።
ከፌዴራል ጀምሮ እስከ ቀበሌ ድረስ እነኚህ ቅድም ያልናቸው አካላት የተቀናጁበት platform ኦች አሉ። በፌዴራል level ውሃ ቢሮ፣ ትምህርት፣ ጤና፣ ፋይናንስ፣ ከዚያ ወደ ማን ነው ወደ ክልል ስታመጣ የሴቶችም ያሉበት ሆኖ በኮሚቴ ደረጃ የተጠናከረ፣ ደግሞ ወደ ወረዳ ስንወርድ እነ ግብርና፣ እነዚህ አበዳሪ ተቋማት፣ ሌሎችም ያሉበት technical ኮሚቴና ወረዳ አስተዳዳሪው ደግሞ የሚመራው ሌላ ተለቅ ያለ ኮሚቴ አለ።
ወደ ታች ወደ ወረዳና ቀበሌ ስንሄድ ችግር የለም። አሁንም WASH ላይም ያው ተጠቃሚ ስለሆነ እዛው ላይ ይሰራል ባለቤትም ስለሆኑ። ነገር ግን ወደ ፌዴራልና ወደ ክልል ስንሄድ ግን በተከታታይ የ steering ኮሚቴ ስብሰባ በየሩብ ዓመቱ ነው ስብሰባ የሚደረገው። እነዚያ ክፍተቶች አሉ፣ አይሰበሰቡም። ሁለተኛ አጋር አካላት ጋር ያለውን ክፍተት ሰብስቦ ከማውየት አካባቢ ክፍተቶች አሉ። WASH ሲቀረጽ አራት ሴክተር መስሪያ ቤቶችን ይዞ የመጣው ይህ ማን እንደ ክፍተት ነው ያየ ነው። ለምን ስራና ከተማ ልማትም እዚህ WASH ላይ መግባት አለበት። ምክንያቱም መሬት ይሰጣል። አካባቢ ጥበቃም አብሮ መስራት አለበት። ምክንያቱም የሚዘረጋው የሚሰራው ውሃ ከህብረተሰቡ ምቹ ሁኔታ ነው ወይ የሚለው ነገር መስራት አለባቸውና እነዚህ ክፍተቶች አሉ። አሁን
ለማህበረሰቡ ውጤታማ አገልግሎት ለመስጠት መንግስታዊ ተቋማትና ረጂ ድርጅቶች ከጅምሩ ይዘውት የተነሱትን ዓላማ ግብ ላይ ስለማድረሳቸው ክትትል ሊደረግ እንደሚገባ የአንድ ብሔራዊ ዋሽ አስተባባሪዎች አሳስበዋል።
ረጂ ድርጅቶች የራሳቸው የሆነ target ይዘው ይመጣሉ። Evaluate የሚያደርጋቸው ምን የሚያደርጋቸው ይሄ donor ኣቸው ገንዘቡን የሰጣቸው አካል ምናምን ብቻ ከሆነ ሁልጊዜ ክፍተት ይኖራል።
ከፊርማ በኋላ በደንብ ከተፈራረሙበት organization ጋር even organization እንኳ ወደ ስራውን ትኩረት ባይሰጠው የትኩረት እንዲሰጠው እያደረጉ የሚሰሩ አጋር ድርጅቶች አሉ። በተቃራኒው ደግሞ ጭራሽ የተፈራረሙ ሁላ የማይመለሱ ወይም የማይገናኙ ተቋማትን ወይም አጋር ድርጅቶችን ታገኛለህ። ይሄ ምንድን ነው? ራሱ ሴክተሩ የሚመለከተው የተፈራረመው ሴክተር የተፈራረምኩት ለምንድን ነው ብሎ document ኡን እየተከታተለ መገምገም ላይ ክፍተቶች አሉ።
ከዚህ በፊት ከነበረው WASH ላይ አሁን በጣም የተሻሻለ የመጣበት ሁኔታ አለ። የገንዘብ ፍሰት ሲታይ በአንድ ቋት ነው ያለው። በእያንዳንዱ ሴክተር ነው የሚለቀቀው። የትኛው ወደ ኋላ ከቀረ ያኛው መስሪያ ቤት የሚገመግበት ሁኔታ አለ። ስለዚህ አሁን ከድሮ አሁን WASH እየተሻሻለ የመጣበት ሁኔታ አለ።